ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ለዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ የዳቦ አሰራርን ይሆናል። እስከ መጨረሻው ከኔ ጋር ከሆናችሁ እንግዲህ ይህንን የመሰለ ኬክ የሚመስል የዳቦ አሰራርን በቤታችሁ እንዴት አድርጋችሁ እንደምታዘጋጁት የማሳያችሁ ይሆናል። እጅግ በጣም ቀላል ነው። የሚያስፈልገን ግብአት ራሱ በጣም ቀላል የሆነ ግብአት ተጠቅመን በዚህ መልኩ ዳቦን እንጋግራለን። ወደ አሰራሩ ሲሄድ እዚህ ጋር የሚያስፈልገኝ የለብ ያለ ውሃ አዘጋጅቻለሁ። አንድ ኩባያ ውሃ እጠቀማለሁ። ብጥብጥ ላዘጋጅ ነው። በመቀጠል 10 ግራም ወይም አንድ ሾርባ ማንኪያ እርሾ እጠቀማለሁ። ግማሽ የቡና ሲኒ ስኳር እንደ ፍላጎታችሁ ነው። ከዛ በኋላ እርሾውንና ስኳሩን በጠብጠውና ኩፍ እንዲል ለ10 ደቂቃ ከድኜ አስቀምጠዋለሁ ማለት ነው። እንደዚህ በደንብ አድርገን ከበጠበጥን በኋላ 10 ደቂቃ ኩፍ ይላል። ቶሎ ነው ኩፍ የሚለው። አዘገጃጀቱ በጣም ቀላል የሆነ ነገር ግን እቤታችሁ በዚህ መልኩ ዳቦን መስራት በጣም ደስ ነው የሚለው። ሞክሩት፣ ትወዱታላችሁ። ከዚያ በፊት ለቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉኝ። እንግዲህ ኩፍ ብሎልኛል። 10 ደቂቃ ያውም አይወስድም፣ 5 ደቂቃም ኩፍ ይላል። ዱቄት እጨምራለሁ ብጥብጡ ላይ። ዱቄት የምትፈልጉትን ያህል መጠቀም ትችላላችሁ። እኔ ግን ዛሬ 1 ኪሎ ዱቄት ትንሽ ጨምር አድርጌበታለሁ ተጠቅሜያለሁ ማለት ነው። ከዚህ በኋላ ዱቄቱን እርሾውን አንድ ላይ ቀላቅየዋለሁ። ጨው ነው፣ ጨው እንደ ፍላጎታችሁ ነው ማለት መጠቀም የማትፈልጉ ከሆነ መተው ትችላላችሁ። ስኳርና ጨው እንደ ፍላጎት ማለት ነው። ጥቁር አዝሙድ አንበሳ አድርጋችሁ ከዛ በኋላ በእጃችሁ እንደዚህ አሽቶ መጨመር ነው። በደንብ ቴስቱ እንዲወጣልን እንዲያሰማ ጥቁር አዝሙድን በእጃችን እሽት አድርገን እንደዚህ እንጨምረዋለን። ከዚህ በኋላ ለብ ያለ ውሃ እናዘጋጃለን። ዘይት እጠቀማለሁ። ትንሽ ዘይት ጨምሬያለሁ። ከዛ በኋላ ለብ ባለ ውሃ ቆንጆ አድርጌ ሊጡን አቦከዋለሁ። በደንብ መታሸት አለበት። ቆንጆ ዳቦ እንዲሆንልን ስናቦካ በደንብ እናሸዋለን ማለት ነው። እኔ እንግዲህ ያው ቪዲዮን ቆርጬ የማቀርብላችሁ ነው የሚሆነው። እናንተ ግን ጊዜ ወስዳችሁ በደንብ አድርጋችሁ ማቡካትና ማሸት ይኖርባችኋል። እንደምትመለከቱት በደረቁ ነው ያቦካሁት። በጣም ድርቅ ያላለ ቆንጆ ሊጥ እንደዚህ አዘጋጅቻለሁ። እያችሁት። ከዚህ በኋላ ሊጡን እንደዚህ ቆንጆ አድርገን ካዘጋጀን በኋላ ኩፍ እንዲል ከፈለጋችሁ ከላይ ዘይት አድርጋችሁ መክደን ትችላላችሁ። እንደዚህ አድርጌ ከድኜ ኩፍ እንዲል እተወዋለሁ ማለት ነው። እያችሁት እንደዚህ አድርጌ ከድነውና ከዛ በኋላ ኩፍ ሲል ተመልሼ እመጣለሁ። እንደምትመለከቱት ለመጀመሪያ ጊዜ እንደዚህ ኩፍ ብሎልኛል። ማለት ሁለት ጊዜ ኩፍ ሲል ነው የምንጋግረው። አንደኛውን እንደዚህ ኩፍ ሲል ከዛ እንደገና መልሰን ድጋሚ ሌላ ኩፍ ሲል ነው መጋገር የምንጀምረው። አሁን መልሰዋለሁ። ከዛ በኋላ እንደዚህ አድርገን ከመለስነው በኋላ እንደገና ከድነን ሁለተኛ ኩፍ ሲል መጋገሪያ ፓትራችንን እናዘጋጃለን። Oven ን እንለኩሳለን ማለት ነው። ከዚህ በኋላ አሁን የሁለተኛው ኩፍ ብሎልኛል ለሁለተኛ ጊዜ ማለት ነው። ከዛ በኋላ ምንድነው የምናደርገው? ጠረጴዛ ላይ ዱቄት እንነሰንስና ይህንን ሊጡን ገልብጠን በምንፈልገው እንቆራርጠዋለን። አነሳ አነሳ አድርገን ለመቆራረጥ ጠረጴዛችን ላይ ዱቄት እንበትናለን። ከዛ በኋላ ሊጡን እንደዚህ አደረግኩት። በምፈልገው መጠን አነሳ አነሳ አድርጌ በቢላዋ እቆርጠውና አዘጋጀዋለሁ ማለት ነው። እያችሁት እንደዚህ አድርገን እናዘጋጀዋለን። በኋላ ለማዘጋጀት ቀለል እንዲለን እንደዚህ መጀመሪያ እንደዚህ ቆራርጠን እናዘጋጀዋለን። እኩል እኩል መጠን ማለት ነው። በጣም ቀላል ነው። ቪዲዮን ከወደዳችሁት like አድርጉልኝ።
ያው ብዙ ጊዜ ስለሆነኝ ከዩቲዩብ ከጠፋሁ ለሌላ ሰዎች እንዲያዳርስልኝ ዩቲዩብ እንዲያግዘኝ like በማድረግ እንድትመለከቱልኝ እጠይቃችኋለሁ። ከዚህ በኋላ ቆራርጬ ካዘጋጀሁ በኋላ እንዴት እንደማዘጋጀው አሁን እንደዚህ ከፈለጋችሁ መዳመጫ ከሌላችሁ በእጃችሁ ማድረግ ትችላላችሁ። እንደዚህ ዳጥ ዳጥ እናደርገውንና ተመልከቱ እዚህ ጋር እንዴት እንደማዘጋጀው እንጠቀልለዋለን ማለት ነው። እንደዚህ እንጠቀልለዋለን። በጣም ብዙ ሊጥ እንዳይሆንባችሁ ወፍራም እንዳይሆን ማለት ነው። በመጠኑ አድርገን እንደዚህ ጠቀለልኩት እንደምትመለከቱት። ከዛ ፓትራችንን ዘይት እንቀባውና እንደዚህ እየጠቀለልን ፓትራችን ላይ እንደረድራለን። ሁሉንም ያዘጋጀሁትን ሊጥ እንደዚህ እየጠቀለልሁ ፓትራ ላይ ደረድራለሁ። ከዚያ ቅርጽ እንዴት እንደምናወጣ ላሳያችሁ። እዚህ ጋር ጨርሼ አዘጋጀሁ። ከዛ እንደምትፈልጉት ነው። ተመልከቱ። እንደዚህ እንደዚህ ስናደርገው ኩፍ ሲል በራሱ የራሱን ቅርጽ ያወጣል ማለት ነው። ያችሁት እንደዚህ ቁርስ ቁርስ እናደርገው ቆረጥ ቆረጥ እናደርገዋለን በ slice። ከዛ በራሱ ኩፍ ሲል በራሱ ቅርጽ ያመጣል። ዘይት ቀባዋለሁ። ከዛ በኋላ ዱቄት በትንሹ በስሱ ብን ብን አደርገዋለሁ። መጀመሪያ ዘይት ከቀባሁ በኋላ ማለት ነው። ድርቅ ያለ ቆንጆ ዳቦ እንዲሆን እንግዲህ ዘይት መጀመሪያ ትቀባላችሁ። ከዛ በኋላ ዱቄት እንደዚህ ብን ብን እናደርግበታለን። ከዚህ በኋላ ትንሽ ፓትራው ላይ ኩፍ እንዲል እናስቀምጠዋለን። ቶሎ አንጋግረውም። በነገራችን ላይ ዳቦ ቆንጆ የሚሆነው እሳት ውስጥ ከማስገባታችን በፊት በጥንቃቄ ኩፍ ካለ በኋላ ከዛ እሳቱ እየቀነስን ስናበስለው ነው ማለት ነው። እንግዲህ ኩፍ ብሎልኛል። ስለዚህ አሁን oven ውስጥ አስገባዋለሁ። Oven ኑን መጀመሪያ ሙቀቱን ቀንሼ ነው። ከዛ በኋላ ነው እየጨመርኩ እንደገና እየቀነሱ እማበስለው ማለት ነው። እንደምትመለከቱት እንግዲህ ያለኝን ያዘጋጀሁትን ሊጥ በሙሉ እንደዚህ አድርጌ አዘጋጀዋለሁ። ኩፍ እንዲል ከድኜ አስቀምጠዋለሁ። ይሄኛውን አንደኛው እስከሚበስል አንደኛውን ደግሞ እንደዚህ እናስቀምጠዋለን። ዘይትና ዱቄት አንረሳም። አበሳሰሉ እንግዲህ እንዳልኳችሁ ነው። መጀመሪያ ቀንሰን power ኡን ቀንሰን ልክ መብሰል ሲጀምር ከዛ ትንሽ እንጨምራለን። ከዛ ደግሞ መብሰል እየበሰለ ቀይ የሆነ ሲሆን እሳቱን በጣም እንቀንስና በአነስተኛ ሙቀት ነው የምናበስለው ማለት ነው። ሲበስል ብቻ ነው የዳቦ አበሳሰሉ ላይ ካወቅንበት ዳቦ አይበላሽም። ከታችም ከላይም ቆንጆ ሆኖ ነው የሚበስልልን። እንግዲህ ይሄኛውንም እንደዚህ አዘጋጀሁት። ከዛ ኩፍ እንዲል እሸፍነዋለሁ። ያኛውን oven ውስጥ አስገብቼዋለሁ። ዱቄት የማደርገው እንግዲህ ድርቅ ያለ ያህል አይደለም፣ የምትፈልጉት አይነት ዳቦ እንዲሆንላችሁ ያደርጋል። በጣም ቀላል ነው። እንደምትመለከቱት በዚህ መልኩ ነው እንግዲህ ያንን የመሰለ ዳቦ የምንሰራው። አሁን ያኛውን oven ውስጥ አስገብቼዋለሁ፣ በስሎልኛል። ይሄኛውን ጨርሻለሁ። እንዴት እንደሚሆን ደግሞ ላሳያችሁ። ተመልከቱት እንግዲህ በጣም የሚያምር ቆንጆ ዳቦ ሆኖ ደርሶልኛል። እንዳልኳችሁ አበሳሰሉ ላይ መጠንቀቅ ብቻ ነው። በዚህ መልኩ ዳቦዬን ጋግሬ እጨርሳለሁ። ተመልከቱትም አያምርም? ኬክ ይመስላል። እንግዲህ ከውጭ ከመግዛት በቤታችሁ እንደዚህ በቀላሉ ቆንጆ አድርጋችሁ ሰርታችሁ መጠቀም ትችላላችሁ። በጣም ቀላል ነው፣ ግን ደግሞ ጣፋጭ። እንደምትፈልጉት ዳቦ በዚህ መልኩ ሰርታችሁ ተጠቀሙ። አያችሁት እንዴት እንደሚያምር ከለሩ ራሱ በጣም ቆንጆ ነው። ለዛሬ ይዤላችሁ የቀረቡት የዳቦ አዘገጃጀት በዚህ መልኩ እንግዲህ ጨርሻለሁ። ያው እናንተ ራሱ አይታችሁ ትመሰክራላችሁ። ሞክሩት፣ ትወዱታላችሁ። በቤታችሁ ይሄንን የመሰለ የዳቦ አዘገጃጀት ለዛሬ ይዤላችሁ ቀረብኩ። ከዚያ በፊት እንግዲህ ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ like በማድረግ እንድትቀላቀሉኝ እጠይቃችኋለሁ። ዳቦን እንደዚህ ቆርጬ አሳየኋችሁ። በጣም ተወዳጅ የዳቦ አዘገጃጀትን በቤታችሁ በዚህ መልኩ ሰርታችሁ ተጠቀሙበት እላለሁ።
እስከ መጨረሻው ስለተከታተላችሁ ስለምትሰጡኝ ሀሳብ አስተያየት በሙሉ ከልብ አድርጌ አመሰግናለሁ። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስላል። እስከ መጨረሻው ከኔ ጋር ስለሆናችሁ አመሰግናለሁ። ሰላማችሁ ይብዛቸው።